ከዚሁ ከቦሌ ቡልቡላ ነው። እግዚአብሔር አንዴ ታምራት ማድረግ ከጀመረ በህይወታችሁ አይቆምም እና እግዚአብሔር የምህረት አምላክ ነው። እግዚአብሔርን አመሰግናለሁ። እኔ አሁን የምለው የዛሬ 6 ወር 7 ወር ገደማ ነሐሴ መጨረሻ ላይ Prophet prayer house ጠርቶኝ ጋብዞኝ ገብቼ ነበርና በጣም ጓጉቼ የገባሁበት ቀንና በጣም ብዙ ነገር expect ማደርግበት ቀን ነበረ። እግዚአብሔር ከዛ በፊትም በጣም ብዙ ነገር አድርጎልኛል ለእኔም ለቤተሰቤም። እና የዛን ለታ ብዙ ጊዜ ስለ ስራ ይናገረኛል። የሚናገረኝ ግን በራሴ ስራ እንደምባረክ፣ የራሴን ስራ እንደምጀምር ነው። እኔ ያለሁበትን ሁኔታ ስለማቅ ግራ ይገባኛል፣ ግን ያው እግዚአብሔር ይችላል በሚል እቀበላለሁ። የዛን ለታ ግን የገባው ዕለት 3 ወር ብሎ የ3 ወር ጊዜ ነበር የነገረኝ። በዚህ 3 ወር ውስጥ እግዚአብሔር የሚያስጀምርሽ ነገር አለ፣ በጣም ወደ ትልቅ በረከት ስትገቢ ነው ማይሽ አለኝ። አሜን ብዬ ተቀበልኩና 3 ወር ሲል ያለፈው 3 ወርም መሰለኝ። ወጥቼ ከጓደኛዬ ጋር ሳወራ 3 ወር ያለፈው ይሆን አልኩኝ። አይ የወደፊቱ ነው እንጂ በሚል በዛ ተስማምተን ሄድን። ግን 3 ወር በቃ ያቺን 3 ወር ያስኩኝ። ወዲያው የጳጉሜ ፕሮግራማችን ነበር። በጣም ብዙ ነገር ፍርሃት፣ ጥርጣሬ ሁሉ ተቀብሮ የሚያልፍበት ጊዜ እግዚአብሔር ይመስገን ሁሉ ነገር የዛን ጊዜ ተቀብሮ አለፈ። ልክ መስከረም ገባ፣ መቁጠር ጀመርኩኝ አንድ ብዬ። መስከረም ላይ ምንም የማየው ነገር የለም፣ በእኔ የምጠብቀው ነገር የለም እግዚአብሔር አዲስ ነገር ካላደረገ። መስከረም አለቀ። መስከረም 30 በጣም አለቀስኩኝ። አንድ ወሩ አለቀ፣ 2 ወር ሊቀር ነው፣ ምን ሊመጣ ነው የሚል ነበር ሀሳቤ። ከማንም ምንም ነገር አልፈልግም፣ ከእግዚአብሔር ነው መጠበቅ የምፈልገው። ጥቅምትን ጀመርኩኝ፣ ግን በዛ ውስጥ ሁሉ በተስፋ ነበር እግዚአብሔርን የምጠብቀው። ይችላል በጣም እናገራለሁኝ እና ስናገር ግራ ይገባቸዋል። እንዲህ ነው የሚሆነው፣ እንደዚህ እግዚአብሔር ያደርጋል ስል በጣም criticize የሚያደርጉኝ ሰዎች ብዙ ናቸው። ከዛ የሆነ ቀን ላይ በጣም ተናገረችኝ አንድ ጓደኛዬ፣ ተይ አንቺ ነቢይ ነቢይ እያልሽ ነገሮችሽ እንዳይቆሙ አለች። መጣሁኝ፣ ሰኞ ቀን ነው፣ ዛቃ ሆኜ ነቢይ ታሳድጃላችሁ በሚል prophet ተናገረና ታሳድጃለሽ አሉሽ አይደል አለኝ። አዎ አልኩኝ። ከዛ ወጣሁና እዚህ ያለች ጓደኛዬ ደወልኩላት። እንዲህ እኮ ብሎ ተናገረ ዛሬ እና እናገራለሁ every በመጣው ቁጥር የምማረውን ትምህርት። ከዛ ጥቅምት ግማሽ ድረስ ሆነ። መጨረሻ ላይ አንድ ጓደኛዬ ምን አለችኝ አለች እዚህ ውስጥ፣ ለምን daddy አባትሽን አትጠይቂውም አለችኝ። አንድ ሶፋ ላይ እዚሁ ጋር ቁጭ ብዬ እቀራለሁ እንጂ አልጠይቅም አልኳት። የተናገረው እግዚአብሔር ነው፣ እግዚአብሔር ነው የሚያደርገው አልኳት። ጥቅምት ሲያልቅ ግን ተሸነፍኩኝ። አባቴን አናገርኩት። አናግሬው ቅዳሜ ቀን፣ ሰኞ ለታ በጣም በትንሽና በተራ ነገር ተጣላን። ስንጣላ ሁሉ ነገር ቀረ። ሁሉ ነገር የተነጋገርነው ነገር በ2 ቀን ውስጥ ቀረ። እግዚአብሔር ሊሰራ ሲወድ እኛ መንገድ ብንፈጥርም አይቻልም። በቃ እግዚአብሔር ብቻ ነው የሚችለው። ህዳር ወር ተጀመረ፣ ምንም ነገር የለም። ከዛ ግን በራሴ ሰራለሁ ብዬ የምጽፋቸውን ነገር መናገር ጀመርኩኝ። ከዛ አሁንም ሰኞ ቀን ላይ ነው ያንቺ በረከት አፍ አውጥቶ የሚያወራ ነው አለኝ። እንዴ ታዲያ ምንድን ነው አልኩና እስኪ ሎተሪ ይሆን እንዴ አልኩኝና ደም የምንሰጥበት ቀን ነበር፣ የ church ቀን፣ ቅዳሜ ቀን ሄደን እስከ ጊዮን ድረስ በእግራችን መጣን ሎተሪ ፍለጋ። ሎተሪ ፈልገን አገኘን። ያ ሎተሪ ሐሙስ ነው የሚወጣው ተብሏል። ቁጭ ብዬ ጠበቅኩኝ። በቃ ሎተሪ እግዚአብሔር የሰው እጅ የሌለበት የእግዚአብሔር ሎተሪ ነው ማለት ነው አልኳት። ከዛ ለአንቺም ሰጥ ለሁለታችንም ገዛሁኝና ለአንቺ ከወጣ ለእኔም ታካፊኛለሽ፣ ምክንያቱም የእግዚአብሔር ቃል ነው አልኳት። ያቺ ሎተሪ ቁጭ ብዬ ጠበቅ ሳይወጣ ቀረ። በጣም አዘንኩኝ። ከዛ አርብ ቀን ከ church ውዬ ቅዳሜ ለታ ቢሮ ፍለጋ ሄድኩኝ። ምክንያቱም ያሰብኩት ስራ አለ። ቢሮውን እየፈለግኩኝ እህቴ ደወለችና የት ነሽ ስትለኝ እንዲህ ስራ ቢሮ እያየሁ ነው። አገኘሽ? አዎ አገኘው አልኳት። በቃ ተከራዩ አለችኝ አልኳት። ተከራዩ ዝም ብያት ገባሁኝ። ለሰውየው ስደውልለት ቻይኖች መጥተው ሙሉ floor ኡን ይዘውታል አለኝ። ከዛ ሰኞ ቀን ደውላ እንዲህ እንዲህ ስንት ነው ኪራዩ ምናምን ብላኝ ነበረ። ነግሬያት ነበር። ብሩን transfer አድርጌልሻለሁ፣ ቢሮውን የሚያስፈልግ ነገርም ሁሉ ነገር አድርጌ አለችኝ። እሺ እሺ አልኩኝ። ብሩ ሲመጣ ቢሮ የለም። ከዛ ቢሮ አገኘሁኝ እዛው አካባቢ። ማለት ከዛ በፊት በጣም ጸልያለሁ እግዚአብሔር ምሪት እንዲሰጠኝ። ሶስት ቦታዎች ላይ እጣ ወጣሁኝ።
እጣ ያወጣሁት ቦሌ ቡልቡላ ለቡና ቦሌ ነበር። ቦሌ ቡልቡላ ላይ ወጣ። እህቴንም ሳስደግማት ትንሿን ቦሌ ቡልቡላ ወጣ። እዛው ላይ ነበር ቦታ እየፈለግኩኝ የነበረው። ያንን ቦታ አግኝቼ ቢሮውን ከተከራየው በኋላ ፈርኒቸር ሂጂ ዴሉክስ ፈርኒቸር፣ ሁሉንም በቃ እግዚአብሔር ያስተካከለው ነገር ስለሆነ ሁሉም ነገር ተስተካከለ። ልክ እንደ ቢሮውን ተከራይቼ ምን እንዳልኩኝ ከሰኞ ቀን ከዚህ church ስወጣ ከአክስቴ ልጅ ጋር ነበርንና መንገድ ላይ ባሏ ሲደውል እኔን አውርዳኝ ሄደች። ጉምሩክ ጋር ምንም አይነት ትራንስፖርት የለም። ራይድ ጠርቼ ለመጠበቅ በጣም ተራ አስከባሪዎቹ ማታ ነው፣ 2 ሰዓት አልፏል፣ ግርግር አለ። እየሄድኩ እያለ ያው ፍቃድ ጠይቄ ነው እዚህ ጋር የምመሰክረው። እየሄድኩኝ እያለ አንድ ቆሜ ፈርቼ አንድ መኪና መጥቶ ቆመ። ይህን ስራ ለመስራት በጣም ብዙ ከሰዎች ጋር connection ያስፈልጋል። እንደ ቀላል አይደለም። እዚህ ሀገር ላይ ለመስራት ብዙ connection ይጠይቃል። ለውጭ ቀላለው አጀማመሩ። ከዛ አንድ V8 መጥቶ ቆመ ከፊቴ። እኔ ታርጋውንም አላየው ምንም አላልኩኝ። ትሄጃለሽ ሲለኝ ከኋላ ከፍቼ ገባው። ከዛሽ ቦታ ለመሄድ ስል ገባሁኝ። እየጠየቀኝ ሰፈሩን ቦሌ ቡልቡላ ወደ ውስጥ ነኝ ምናምን እያልኩ ዶክተሮች ሰፈር እናገራለሁ። ግን ሰፈሩም ጠፋብኝ። ለሰውየው ማስረዳት ፈርቻለሁ በጣም። ምንድን ነው የምትሰሪው አለኝ። ገና እየጀመርኩ ነው፣ ግን እንዲህ ነው የምሰራው አልኩት። ከዛ እዚህ ጋር አውርደኝ በቃ ይበቃኛል ስል እኔም ወደዛ ሰፈር ነኝ አለና ልክ መንገዴን ስነግረው ወደ ቤታችን ዞሮ ቆመና እዚህ ቤት ለቅሶ መጥቻለሁ አለኝ። አዎ እናቴ ሞታ ነበር መጥቻለሁ እኮ ደጋግሜ ሲል ስላልነበርኩኝ በዛ ሰዓት እዚህ ምንም አላልኩት አላው ይሆናል ብዬ ስልኬን አለመስጠት አልቻልኩም። ለቅሶ መጥቻለሁ ያለውበት ቤት ላይ ስልኬን ሰጥቼው ወረድኩኝ። ከዛ የጠራሁት ራይድ ሁሌ የሚያመላልሰኝ ነበር። ጥየው ነው የሄድኩት። ሲቆይ እንዴት ሄድሽ ሲለኝ ሊፍት አግኝቼ ከዛ እንዲህ እንዲህ አይነት ሰውዬ ነው ለቅሶ መጥቻለሁ አለኝ ስለው እሱ እኮ ማለት የዚህ ሰፈር ዋና አስተዳደር ነው እኮ ከዋናው ከንቲባ ጋር የሚሰራ ለአንቺ ስራ እኮ ወሳኝ ሰው ነው አለኝ። አይ ብዬ ምንም አላልኩም። ከዛ በነጋታው ደወለልኝ፣ አናገረኝ። ማለት ከስራው ጋር ቀጥታ ተያያዥነት ያለው እኔ መድረስ ለምችለው ቦታ የሚያደርስ ሰው ነው። የዛን ዕለት እግዚአብሔር ያገናኘኝ። አዋራሁት፣ ይደውላል፣ አናግረዋለሁ። መጨረሻ ላይ ስለ ስራዬ ሲጠይቀኝ ዛሬ church አለኝ ስለው እንዴ የአባቴ ልጅ ነሽ እንዴ አለኝ። ማለት በጌታ ነው ሰውየው፣ ባለቤቱም ልጆቹንም በጌታ እንደሆኑ ነገረኝ። በቃ እግዚአብሔር ምክንያት ነው እዚህ ጋር ያገናኘን አለ። መድረስ ያለብኝ ከፍተኛ ባለስልጣናት ሁላ ያሉበት ስራ ላይ ወስዶ አስገባኝ። ከነሱ ጋር ተገናኘው። ያንን ስራ ሲጀምር እንግዲህ 6 ወር ቤት ቢሮ ተከራይቻለሁ። Website ኡ ተሰርቷል፣ ምን ብሏል። ወዲያው ታመምኩኝ። ማይሆን አይነት መታመም በጉንፋን መስሎ ጀመረ። ጉንፋን ሲለቀኝ ደም ብዛት፣ አይኔ እምቢ ማለት ጀመር። በቃ ሁሉ ነገር እየደከመ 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 መጣ። አልቻልኩም። ወጥቼም ብዙ ከሰው ጋር መገናኘትም መስራትም እንኳን እኔ ብቻ አይደለም እኔን የረዱኝንም ሰዎች ብዙ ነገር ያጋጥማቸው ጀመረ። በጣም ግራ ገባኝ። Church ን መምጣት እንደዛ መመጣው በቃ መቅረት ጀመርኩኝ። አንድ ቀን ግን ስመጣ prophet በጣም እያስተማረ ነበርና የአንድ መዝሙር ተከፍቶ እየተዘመረ ጨለማው ከብርሃኔ በላይ አይደለም የሚለውን እንዲህ ብሎ አለኝ። አሜን ብዬ ወጣው። ልክ ከዚህ ወጥቼ ሲሄድ ዋናው የስራው ኮንትራት ሰኞ ማታ ላይ ነው። የዛን ዕለት ማታ ነው ደውዬ የነገርኩት። እንዲያውም እዚህ ላለ አገልጋይ ኮንትራቶቹን እንደወስድ አሁንም ያው ባለስልጣናቶች ናቸው፣ ከባድ ከበድ ያለ ቦታ ላይ ነው የምገባው። ኮንትራቶቹን ሰጡኝ። በነጋታው ሄጄ ተፈራረምኩኝ። እነዛ የቀረሁባቸው ቢሮዎቹ የተዘጉበት 2 ወራትን የቢሮ የሞሉ management እንዳይቆጠር ተደርጎ እንደ አዲስ አድርጎ አርብ ዕለት አፈራረመኝ። እግዚአብሔር አንዳንዴ ሲናገር እንቀበላለን፣ ግን ምንድነው የሚሆነው? እኛ ባሰብነው መንገድ አይደለም የሚሆነው። እግዚአብሔር ከተናገረ ይሆናል። በቃ በእውነት ይሆናል፣ ይቻላል። እግዚአብሔር የተናገረውን ግን እኛ አምነን መቀበል ይዞ መሄድ ነገ happen እንደሚያደርግ ነው መቀበል ያለብንና እግዚአብሔር ይሄንን አድርጎልኛል። ሌላ አንድ ነገር ደግሞ ጳጉሜ ላይ ስንጸልይ ከዛ በፊት ከእስራኤል company ጋር ሰራ ነበርና በዚህ በ crisis ኡ ወጥተዋል ከሀገርና almost ወደ 7 ወር ደሞዝ ሳይከፍሉኝ ነው ይዘውት የሄዱት እና ያልተከፈለ ደሞዝ እያለ በጣም ይናገር ነበረ prophet በጣም። ከዛ ጓደኛዬና እኔ ከኋላና ከፊት ነበርን። ያንቺ ደሞዝ ነው ብላ text ታደርግልኛለች።
እና ለነዛ ሰዎች ይህን ስራ እንደጀመርኩኝ ነግሬያቸው ነበረ። ከትናንት ወዲያ ደወሉልኝ። ማለት በ bulk የሚሰራ ፕሮጀክት የደሞዜን በጣም በብዙ እጥፍ የሚሆን እንዳገኝ እድል ሰጥተውኛል። እሱንም ኮንትራት ወስጃለሁኝ። እግዚአብሔር እንግዲህ ትልቅ ነገር አድርጎልኛል። እግዚአብሔርን አመሰግናለሁ።
በ3 ወሩ ተከፋፈተ ሁሉ ነገር።
3 ወሯ ማለት receipt ኦቼን ሁሉን ነገር ይዣቸዋለሁ አሉ፣ እዚህ ናቸው። ህዳር 27 ነው የከፈልኩት የቤቱን ኮንትራት።
ሶስተኛው ወር ላይ ነገር ተከፈተ።
3 ቀን ሲቀረው እኔ ጨርሻለሁ።
ልተንበያ 3 ወር አልልም፣ በ3 ቀን የእናንተ ነገር ይከፈት። አካቫ ሳላጋባርባ አርብ፣ ቅዳሜ፣ እሁድ፣ ሰኞ የሆነ ነገር ተከፈተ። የታገላችሁት በር ተከፈተ። አንዳንድ ሰው ሰብሮ ነው የሚገባው። ይሁን አለ።